አይጦች ተመራማሪ ሆነዋል። በምርምራቸውም ደግሞ ውጤት አስገኝተዋል። ብዙዎችንም እያስደነቁ ይገኛሉ። አይጦች የላብራቶሪ አይጦች ተብለው ነው እንጂ የምናውቃቸው ተመራማሪ ሆነው አናውቃቸውም። ይሄ ግን እውነት ሆኗል። ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። አይጦቹ ራሳቸው ተመራምረው የሚደርሱበትን ምርምር አብረን በጋራ እናያለን። እንግዲህ አብራችሁ እንድትቆዩ በማክበር ጋብዛለሁ። ምርምር ወደሚደረግበት ላብራቶሪ አብረን እንጓዛለን።
ውድ ቤተሰቦቻችን፣ ይህን ፕሮግራም እንድናዘጋጅ ወደዚህ ወደ አህሪን ስንመጣ ፕሮጀክቱን እየመሩ የሚገኙት ዶክተር ንጉሴ በየነ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ የአፖፖ ፕሮጀክት country director ናቸው፣ ከፍተኛ ተመራማሪ ናቸው። እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲም ረዳት ፕሮፌሰር ናቸው። ስለዚህ በተለያዩ ዘርፎች ያገለገሉ ከፍተኛ ኢትዮጵያዊ ተመራማሪ ናቸው። እነዚህ ለማዳ አይጦች እንዴት ነው በማነፍነፍ ከተለያዩ የጤና ተቋማት የመጡ sample ኦችን በ tuberculosis ባክቴሪያ አላቸው ወይስ ነፃ ናቸው የሚለውን ነገር የሚለዩት የሚለውን ነገር sample እየተሰጣቸው ያንን sample እያነፈነፉ ውጤቱን ለተመራማሪዎቹ እየነገሩ የምርምር ውጤቱን ደግሞ ለሚመለከታቸው ያቀርባሉ ተመራማሪዎቹ። ስለዚህ ከፍተኛውን አገልግሎት የሚሰጡት እነዚህ ለማዳ የሆኑ አነፍናፊ አይጦች ናቸው።
እነኚህ ናሙናዎች ከጤና ጣቢያ የመጡ ናቸው። 58 ጤና ጣቢያዎች ጋር እንሰራለን። ጤና ጣቢያዎቹ የቲቢ በሽታ እንዳለባቸው የተጠረጠሩ ሰዎች ጋር በማይክሮስኮፕ ምርመራ ያደርጋሉ። የራሳቸውን ምርመራ ካደረጉ በኋላ እኛ በሞተረኛ ናሙና ሰብሳቢዎች ይዘውት ይመጣሉ። ከዛ እዚህ አይጦቹ እንዲያሸቱት እናደርጋለን። ከጤና ጣቢያ positive የተባለውን አይጦቹ ትክክል ነው፣ positive ነው ሲሉ የምግብ ሽልማት እንሰጣቸዋለን። ጤና ጣቢያ ላይ ግን negative የተባለው ወይም በሽታ የለበትም የተባለው አይጦቹ አለበት ሲሉ እዚህ ማረጋገጫ እንሰራና ትክክል ከሆኑ ለጤና ድርጅቱ መልሰን ሪፖርት እናደርጋለን። ሕክምና እንዲጀመር እናደርጋለን። በእኛ ሀገር ሁኔታ ከ100 በሽተኞች ውስጥ 30 ብቻ ሊሆን ይችላል በማይክሮስኮፕ የሚገኘው። ስለዚህ ሌሎቹ በሽታው ያለባቸው የለባቸውም ተብለው ወደ ህብረተሰቡ ተመልሰው በሽታውን ሊያስተላልፉ ይችላሉ። የቲቢ በሽታ በትንፋሽ የሚተላለፍ ስለሆነ ሰዎቹ የለባቸውም ተብለው ሄደው ቤተሰባቸውን፣ አብሯቸው የሚሰራውን ሰው፣ አብሯቸው የሚውለውን ሰው በበሽታው ሊበክሉ ይችላሉ። ስለዚህ በአይጦቹ የምናደርገው ምንድነው? ጤና ድርጅቱ ላይ በማይክሮስኮፕ ተሰርቶ በሽታ የለባቸውም የተባሉትን አይጦቹ እዚህ ካገኟቸውና ካረጋገጥን ለጤና ድርጅቱ መልሰን እንልካለን ውጤቱን። በዛ መሰረት ሕክምና ይጀምራሉ። አዲስ አበባ ውስጥ እስካሁን ከ1800 በላይ በሽተኞች በዚህ ዘዴ የተገኘላቸው እና ሕክምና እንዲጀምሩ የተደረገ አለ። ያው ጎልቶ የወጣው
አስቸጋሪውም እሱ
የቲቢ በሽታ እና የፈንጂ ማነፍነፉ ነው እንጂ ሌሎች በርካታ ምርምሮች እየተሰራን ነው። በነገራችን ላይ የቤልጅየም ድርጅት ይሁን እንጂ ዋና መስሪያ ቤቱ ያለው ታንዛኒያ ነው። ቅድም እንዳልኩት የቀደም ሲል ፕሮፌሰሮቹ እዛ ግንኙነት ስለነበራቸው አይጦቹ የሚገኙት እዛ ነው ስለተባለም ለምርምሩም እንዲበጅ ተብሎ የተመቻቸ ሁኔታ ለመፍጠር ተብሎ እዛው ዩኒቨርሲቲ ግቢ ውስጥ፣ ሶኮይኔ University of Agriculture ይባላል። እዛ ዩኒቨርሲቲ ግቢ ውስጥ ነው ዋና መስሪያ ቤቱ ያለው እና በርካታ ምርምሮች ይደረጋሉ። ለምሳሌ ሰው ማነፍነፍ፣ በእንግሊዝኛው search and rescue እንለዋለን። አነፍንፎ ሰው ያለበትን ቦታ መለየት ነው። ለምሳሌ በቅርቡ ቱርክ ውስጥ የመሬት መንቀጥቀጥ አደጋ ተከስቶ ነበር። በዛ ሁኔታ ብዙ ሰዎች ፍርስራሽ ውስጥ ተቀብረው ነበር። ውሾች ለዛ ይሰለጥናሉ። ነገር ግን ውሾቹን በዛ በፍርስራሽ ውስጥ ማስገባት ከባድ ነው።
ምክንያቱም ሰውነታቸው ትልቅ ነው፣ እዛ ፍርስራሽ ውስጥ መግባት አይችሉም። አይጦቹ ግን ተሹለክልከው መግባት ይችላሉ። እና እኛ ይሄ አደጋ ከመድረሱ በፊት ነው ይሄንን ፕሮጀክት የጀመርነው። እና ምንድነው እያሰለጠናቸው ያለነው? GPS የሚባል አለ፣ ቦታውን የሚጠቁም GPS እና አነስተኛ ካሜራ ጀርባቸው ላይ ይታሰርላቸዋል። ከዛ በኋላ ይላካሉ። ሰው ያለበት ቦታ ላይ እንዲቆሙ ይደረጋል። ያ ካሜራው ደግሞ ልክ ሲቆሙ እንትን ምስል እንዲወስድ ተደርጎ ፕሮግራም ይደረጋል። ሲቆሙ ደግሞ የ GPS ኡን location ያሳየናል። ስለዚህ እዛ ጋር ሰው አለ ተብሎ ሄዶ ማውጣት ይቻላል ማለት ነው። በእርግጥ ይሄ ወደ ተግባር አልገባም፣ ግን በጣም ብዙ ሂደቶችን አልፈናል። እንደውም አንዳንድ ጋዜጠኞች በራሳቸው ወስደው የእኛን ምርምር ላይ ያለውን አንብበው በአስቸኳይ ወደ ቱርክ ይላኩ እያሉ ይጽፉ ነበረ። ነገር ግን ወደ ስራ አልገባም። እንደዛ ይሰራል። ሌላው ደግሞ አፍሪካ ውስጥ የዱር እንስሳት ህገወጥ ግብይት በጣም በብዛት አለ እና ለምሳሌ የዝሆን ጥርስ ወደ ኤዥያ በአብዛኛው በኮንትሮባንድ ይወጣል። እነዚህ ደግሞ በጣም ሊጠፉ የተቃረቡ እንስሳት እንደዚሁ የሚያወጧቸው አለ። Pangolin የሚባል እንስሳ አለ። የ pangolin ልክ እንደ ኤሊ ልባስ አለው እና እሱን pangolin scale ይባላል። እሱን እንደዚሁ ወደ ቻይና በብዛት በኮንትሮባንድ ይላካል እና እሱን ነገር ማሽተት እንዲችሉ አሰልጥነናቸዋል እና እሱንም ማሽተት ይችላሉ። ምንድነው የሚደረገው? እቃ የተጫነበት ኮንቴይነር ውስጥ ነው የሚደበቀው። ከዛ ከኮንቴይነሩ አየር ይወሰድና እነሱ እንዲያሸቱት ይደረጋል። ያለበት ግን ይሄ ኮንቴይነር አለበት ይላሉ ማለት ነው። እና ይሄም ገና ስራ ላይ አልዋለም። ነገር ግን ከታንዛኒያ ባለስልጣኖች ጋር ዳሬ ሰላም ወደብ ላይ እየተሰራበት ነው። ከምርምሩ አልፎ እዛ ላይ ቢሰራ ምን ይሆናል ውጤቱ የሚለውን ለማየት እሱም እየተሰራበት ይገኛል። ሌላው እንግዲህ ብዙ ነገር መስራት ይችላሉ አይጦቹ። ለምሳሌ ውሾች፣ የሰለጠኑ ውሾች ሳይሆኑ ዝም ብለው የቤት ውስጥ ውሾች አልፎ አልፎ ሪፖርት የተደረገ ነገር አለ። ለምሳሌ ባለቤታቸው የጡት ካንሰር ሲኖርባት የተለየ ባህሪ አሳይተው ምንድነው እነኚህ ውሾች እንዲህ የሆኑት ተብሎ ሲታይ የጡት ካንሰር ስለያዛቸው እንደዚህ እንደዚህ ያሉ አልፎ አልፎ ሪፖርት የተደረጉ ነገሮች አሉ። ስለዚህ አይጦቹም ለምሳሌ ካንሰርን ማሽተት ይችላሉ። የቲቢ በሽታ አለበት የሚል ሽታ ነው እንጂ የሚያሸቱት የተወሰነ ኬሚካል ብቻ አይደለም። በእርግጥ በምርምር ሰርተነው በርካታ ኬሚካሎች እዛ ውስጥ እንዳሉ አረጋግጠናል። ነገር ግን ቅድም እንዳልኩት የቡና ሽታ እንደሚያስብለው ሁሉ ለእነሱም የቲቢ በሽታ የሚያስብል የራሱ የሆነ ሽታ አለው እንጂ የአንድ ወይም የሁለት ኬሚካል ሽታ አይደለም የሚያሸቱት። ስልጠናው ረዥም ጊዜ ይወስዳል። በአማካኝ 9 ወር ይወስዳል። እንደተወለዱ አይናቸውን እንደከፈቱ በአራተኛው ሳምንት ጀምረው ነው የምናሰለጥናቸው። የተለያዩ ሂደቶች ያሉት የስልጠናው ሂደት አካባቢን መልመድ፣ አሁን ስንሰማ የነበረውን ድምፅ፣ ቂቂው የሚለውን ድምፅ ከምግብ ጋር እንዲያገናኙት ማድረግ፣ እዚህ የሚያሸቱበት እቃ ውስጥ ደግሞ አፍንጫቸውን በቀዳዳ እያሾለኩ ማሽተት እንዲጀምሩ፣ ከዛ ደግሞ በሽታ ያለበትን ከሌለበት መለየት እንዲችሉ እና ራሱን የቻለ ደረጃ ያለው እና አንዱን ሲጨርሱ ወደ አንዱ፣ አንዱን ሲጨርሱ ወደ አንዱ እያደረግን ነው የምንወስዳቸው። በአማካይ 9 ወር ይፈጃል። መጀመሪያ ስራውን ስንጀምር ጤና ሚኒስቴር የምንሰራውን ስራ ገምግሞ በዚህ በአይጦቹ ብቻ ሳይሆን ከአይጦቹ በኋላ ማረጋገጫ ስለሚሰራለት በማረጋገጫ ስለሚወጣ የሚላከውን ሪፖርት ተቀብላችሁ ሕክምና አስጀምሩ ብሎ መመሪያ ስለሰጠ ቀጥታ ለጤና ጣቢያዎቹ ውጤቱን እንልካለን። በዛ መሰረት በሽተኛውን ጠርተው ሕክምና ያስጀምራሉ እና ቅድም እንዳልኩት ከ1800 በላይ በሽተኞች በዚህ አይነት ሕክምና እንዲጀምሩ ተደርጓል እና ያ ማለት አንድ በሽተኛ በአመት ሳይታከም ቢቆይ ከ10 እስከ 15 ሰዎች ሊበክል ይችላል እና እንግዲህ ከ18,000 በላይ በሽተኞ እንትን ሰዎች እንዳይበከሉ ታድገናል ማለት ነው። እንግዲህ በዚህ በቲቢ ምርመራ የተዋጣለት የሚባል ምርመራ የለም። ሁሉም አንጻራዊ ነው። በአንጻራዊነት እስካሁን ትክክለኛ ተብሎ የሚታየው ባክቴሪያውን ማሳደግ ነው። በላብራቶሪ ውስጥ ባክቴሪያውን ማሳደግ ነው። ግን እሱንም ለማሳደግ በውስጡ የሚሰሩ ብዙ ሂደቶች ስላሉት በዛ ሂደት ውስጥ ያለው ባክቴሪያ ሊሞትም ይችላል። ስለዚህ አሁን በሳይንሱ በምርምር ዘርፉ ባለው ማህበረሰብ የሚታየው ይሄ ባክቴሪያውን ማሳደግ እንደ ስታንዳርድ ነው የሚታየው። ከሱ ጋር ስናወዳድረው የአንድ የአይጥ ብቃቷ ወደ 78% ይሆናል። በአንድ ናሙና ላይ ደግሞ በርካታ አይጦችን ነው የምናሳትፈው። አሁን ይሄ እዚህ ጋር ያለው ናሙና ዲና ብቻ ባሸተተችው አናበቃም። ሌሎች ሶስት አይጦችን መጥተው ያሸቱታል። ስለዚህ አንዷ ብታጣው ሌላኛው አይጥ ታገኘዋለች እና በ group ሲሰራ እስከ 85% ድረስ ይሄዳል የአይጦቹ ብቃት ማለት ነው። የማሽተት ችሎታቸው ከውሻ ጋር ተቀራራቢ ነው። የውሻ ችግሩ ምንድነው? ከአንድ ሰው ጋር የተጣበቀ ነው። ለምሳሌ እኔ ያሰለጠንኩትን ውሻ አንተ ልትይዘው አትችልም። ግንኙነቱ ከኔ ጋር ብቻ ነው። አይጦቹ ግን እንደዛ አይነት ችግር የለባቸውም። ማንም ሰው ሊይዛቸው ይችላል። ማንም ሰው ሊያሰራቸው ይችላል። እንደገና አይጦቹ ማነው ውሾቹ ቶሎ ይደክማሉ። ለምሳሌ ፈንጂ በማነፍነፍ በጠራራ ፀሐይ ላይ የተወሰነ ሰዓት ብቻ ነው መስራት የሚችሉት። አይጦቹ ግን ለረዥም ጊዜ ሊሰሩ ይችላሉ። እንደዚሁ ደግሞ አይጦቹ ቀላል ናቸው። ለምሳሌ ጸረ ሰው ፈንጂ ውሻ ቢቆምበት ይፈነዳል። ከ5 ኪሎ በላይ የሆነ ነገር ያፈነደዋል። አይጦቹ ግን ከ1.5 ኪሎ በላይ ስለማይመዝኑ አያፈነዱትም እና እነኚህ ጥቅሞች አሏቸው አይጦቹን መጠቀም። ያው እንዲሁ አይቶ ለመለየት ያስቸግራል። ነገር ግን መረጃውን የሚሰሩትን ስራ ማን ምን ሰራ የሚለውን ለማወቅ፣ እንደገና ችግር እንኳን ቢገጥም ቢታመሙ የማን ልጅ ናቸው የሚለው ሁሉ ይታወቃል። ትውልዳቸው ይታወቃል። ማን ማንን ወለደ የሚለው ይታወቃል። እና የእርባታ ጣቢያው ያለው ታንዛኒያ ነው። እዛ ተወልደው ሰልጥነው ነው የሚመጡት እና ስም የሚወጣላቸው እዛ ነው። ነገር ግን በስም እንደዚሁ ስሙን ብቻ ወይም ደግሞ አይቶ ይሄ አይጥ ይሄ እገሌ ነው ለማለት ስለሚቸግር ጆሮአቸው ውስጥ ቺፕስ ይገጠማል እና ያ ይነበባል፣ በማሽን ይነበብና በቁጥሩ ይታወቃል። ግን ብዙ ጊዜ ያው ታዋቂ ሰዎችን አስታከን ነው የምናወጣው ወይም ደግሞ ለፕሮጀክቱ አስተዋጽኦ ያደረጉ ሰዎችን ነው ስም እንዲወጣ የምናደርገው። ስንዱ ገብሩ የምትባል አይጥ ነበረች ለምሳሌ እኛ ጋር። እዛ እንዳልኩት እርባታ ቦታ ስለሆነ ስም የሚወጣው የታዋቂ ኢትዮጵያውያንን ስም ሰጥተናል። ለምሳሌ ኃይሌ ገብረስላሴ፣ ደራርቱ ቱሉ ብለን ዝርዝር የታዋቂ ኢትዮጵያውያንን ስም ሰጥተን በአጋጣሚ ከላይ የነበረው ስንዱ ገብሩ ስለነበር የስንዱ ገብሩን ስም ሰጥተዋል። ስም የሚያወጡት ሰዎች በጊዜው ታዋቂ የሆነ እግር ኳስ ተጫዋች ወይም ፊልም actor ሲኖር ነው፣ randomly ነው የሚያወጡትና በዛ ምክንያት ነው። አሁን ግን ልናስተካክለው እየሞከርን ነው። ምክንያቱም አንድ ወቅት የፖለቲከኞችንም ስም ከተው ትክክል ያልሆነ ነገር ነው ብለን መልሰን ነበርና በዛ ምክንያት አሁን አስቀድመን ስም እየሰጠን በእንደዚህ በእንደዚህ ሰይሙ እያለ ነው። እሱማ ያው ተፈጥሮ ነው፣ ወንድና ሴት አለ። ነገር ግን ቅድም እንዳልኩት ኢትዮጵያ ውስጥ መኖሩ ስላልተረጋገጠ በዚህ ፕሮጀክት ስም መጥተው እዚህ ቢያመልጡ፣ ድንገት ቢያመልጡና ቢራቡ ጥሩ ስላልሆነ ስናመጣ አምክነን ነው የምናመጣቸው። አምክነን የጤና ምርመራ ተደርጎላቸው ክትባት ተከትበው ነው የሚመጡት። ስለዚህ እዚህ ሊራቡ አይችሉም።
ማራቢያ ጣቢያችን ታንዛኒያ ነው። ስንፈልግ ብቻ ይሄን ያህል አይጥ ይራባልን ይሰልጥንልን ብለን በዛ መሰረት ሰልጥኖ ይላክልናል ማለት ነው። ቀን የሚተኙ ሌሊት active የሚሆኑ nocturnal የሚባሉ ናቸው እና ቀን ይተኛሉ። ቀን በተፈጥሮ ስለሚተኙ እዚህ ውስጥ አስገብተናቸው ወደ ስራ ከመሄዳቸው በፊት እዚህ ውስጥ ለ10 ለ15 ደቂቃ ተዝናንተው ነቃ ብለው ነው ወደ ስራ የሚሄዱት እንጂ ቀጥታ ከዚህ አውጥተን ወደ ስራ እንወስዳቸው እና ይሄ የተዘጋጀው ለዛ ነው።
ይዝናናሉ።
ወደ ላይ ይወጣሉ፣ ይወርዳሉ፣ ይሯሯጣሉ። ያኛው ማሽን ነው፣ ይሽከረከራል።
ይሽከረከራል በሮጡበት።
Running wheel ነው፣ ይሮጡበታል። እዚህ ላይ ዘና ብለው ነው ወደ ስራ የሚገቡት እንጂ እንዳንጎላጁ አይሄዱም።
Okay። አሁን በዚህ ላይ አይጧ መሮጥ ትችላለች። አሁን ብንለቃቸው ይሮጣሉ።
አይ እንዴት ናቸው እንደምርጫቸው እዛ ላይ ሞቶም ይሮጣል፣ ለሚወጣ የሚወርድ አለ። አሁን እዚህ ውስጥ ነው እንግዲህ ያው ይሄም እንቅስቃሴ part ኡ ነው እንጂ ቀን ቀን ይተኛሉ። ሌሊት ግን በቃ በጣም active ናቸው። ሲፍቁ አሁን እዚህ ውስጥ እንጨቱ አለ። ይሄ ጥርሳቸውን ሲፍቁበት ነው። እሱን ሲፍቁ
ጥርሳቸው ያድጋል የሚባል ነገር አለ።
አዎ፣ ለዛ ነው ይሄ አሁን እንደዚህ አልነበረም፣ ተበልቶ ነው። እና ይሄ ሆን ተብሎ ነው የገባው። በየጊዜው ሲያልቅ ሲያልቅ እንቀይረዋለን።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘውን ፕሮግራማችንን ነው እየተከታተላችሁት የምትገኙት። አሁንም አብራችሁን ቆዩ ነው የምለው። አሁን የምንገኘውበት ቀደም ሲል እንደተከታተልነው ይሄ ቦታ የነዚህ የአነፍናፊ አይጦች መኖሪያ ቤት ነው። ሰባት አይጦች አሉ። እንግዲህ ሰባቱ አይጦች ምን ያህል ዋጋ እንዳላቸውና ትልልቅ የምርምር ስራ እንደሚሰሩ ባለሙያው ቀደም ሲል እየገለጹልን ተመልክተናል። እኔ የገረመኝ እዚህ ውስጥ አንዳንዶቹ አይጦች ለሽ ብለው ተኝተዋል። በጣም ብንቀሰቅሳቸው ልክ ድመቶች ቤታችን ውስጥ በጣም እንደሚተኙት አይነት ተኝተዋል። አንዳንዶቹ ደግሞ በዚህ በመጫወቻቸው ስፍራ ላይ active ናቸው። ስለዚህ active በሆኑ ሰዓት ምርምር እንዲያደርጉ ወደ ምርምር በሚያደርጉ ባለሙያዎች አማካይነት ወደ ላብራቶሪ ይወሰዱና መረጃን በተለያየ መንገድ ለባለሙያዎቹ ይሰጣሉ። በዛ በሚሰጡት መረጃ መሰረት ከባለሙያዎቹ ደግሞ ሽልማት ያገኛሉ። ስለዚህ አሁን ይሄ ስፍራ እነዚህ ሰባት እጅግ በጣም አስደናቂ የሆኑ ተመራማሪ አይጦች መኖሪያ ነው እና አሁንም አብራችሁ እንድትቆዩ ነው በማክበር ምጋብዛችሁ። ይህንን ፕሮግራም እንድናዘጋጅ አህሪ ወይም አርማወር ሃንሰን የምርምር ኢንስቲትዩት ትልቁን አስተዋጽኦ አድርጎልናል። ከልብ አድርገን እናመሰግናለን። አብራችሁን አሁንም ቆዩ ነው የምንለው።
እዚህ በአብዛኛው የምንመግባቸው ሙዝ፣ አቮካዶ፣ ሀብሀብ፣ ኦቾሎኒ እነኚህ ናቸው በአብዛኛው የሚመገቡት። በእርግጥ ስጋ በል ናቸው፣ ስጋም ይበላሉ። ነገር ግን ለጤና ስንል የምንሰጣቸው ፕሮቲን እንዲያገኙ አቮካዶ በብዛት እንሰጣቸዋለን፣ ኦቾሎኒ እንሰጣቸዋለን እንጂ ስጋ አንሰጣቸውም። ምክንያቱም ለምሳሌ የዶሮ ስጋ ሊበሉ ይችላሉ፣ ግን ለበሽታ እንዳይጋለጡ ስለምንፈራ እሱን አንሰጣቸውም። ኮቪድ ላይ ብዙ ጥያቄዎች ነበሩ፣ ይቀርቡልን ነበረ። ነገር ግን ኮቪድ በጣም በፈጣን ይተላለፍ ስለነበረ ለማሰልጠንም ያስቸግራል። አይጦቹን ለማሰልጠን በርካታ ናሙና ያስፈልጋል። ከዛ በኋላ ነው ማሰልጠን የሚቻለው። ግን ኮቪድ እንዳልኩት በጣም በፍጥነት እየተዛመደ ስለነበረ ጊዜ አልሰጠንም እንጂ እንደዚሁ ውሾችን የሚያሰለጥኑ ነበሩ። በአውሮፓም በሌሎች ሀገሮችም ውሾችን ሲያሰለጥኑ ነበር። ይቻላል፣ በመርህ ደረጃ ይቻላል። ነገር ግን በውስጡ ብዙ እንትኖች አሉት፣ መመልከት ያለብን ነገር ስለነበረ እኛ ደፍረን አልገባንበትም። ግን እንዳልኩት በርካታ በጤናም በሌላም ዙሪያ በርካታ ስራዎች ሊሰሩ ይችላሉ። አሁን የቲቢ በሽታ የመመርመሪያ ዘዴው በጣም ደካማ ስለነበረ ነው ወደዛ ልንገባ የቻልነው። እንደገና ደግሞ በአብዛኛው የአፍሪካ ሀገሮች ተጠቂዎች ናቸው። ስለዚህ ያንን ችግር ለመቅረፍ ብለን ነበር የገባነው። አሁን ደግሞ ቅድም እንዳልኩት የካንሰር ችግር በፊት የሰለጠኑ ሀገሮች ችግር ብቻ ነበር። አሁን ግን አፍሪካንም እያጥለቀለቀ ያለ ነገር ስለሆነ እሱ ላይም ለመስራት ሀሳብ አለን። እንግዲህ ትልቁ ዋናው የአፖፖ አቋም መርሁ ምንድነው? አይጦችን የሰው ነፍስ ለማዳን ማሰልጠን የሚል ነው እና የሰለጠኑ ሀገሮች ላይ የመመርመሪያ መሳሪያው እንደ ልብ አለ። እስካሁን ሶስት አግኝታለች። አሁን ይሄ ከጤና ድርጅቱ negative ወይም በሽታ የለበትም የተባለው ነው። አይጧ ግን አለበት ብላለች። ስለዚህ ማረጋገጫ ይሰራለታል ማለት ነው። በሽታው እንዳለበት ለማሳየት አይጧ ከ3 ሰከንድ በላይ እዛ ቦታ ትቆምና ትጭረዋለች። ያ ማለት በሽታው አለበት ማለት ነው። የቲቢም ይሁን የካንሰር፣ ምንም እንኳን ካንሰር advanced ደረጃ ከደረሰ ወይም ማጥቃቱ ከዘገየ በኋላ ቢሆንም የሚመረመረው የመመርመሪያ ዘዴው አላቸው፣ ሕክምናው አላቸው። ነገር ግን በአይጦቹ ብንጠቀም ገና የመጀመሪያው ደረጃ ላይ ያለ መመርመር ከተቻለ መድኃኒትን ቢወስዱ ቶሎ ሊድኑ የሚችሉበት ሁኔታ ይኖራልና እዛ ላይ ነው እንግዲህ ወደፊት በስፋት ልንሰራ እንችላለን ብለን የምናስበው። ምንድነው እንትን እነኝህን ስናስብ ረዥም እድሜ መኖራቸውም አንድ ትልቅ ነገር ነው። እነኚህ የቤት ውስጥ አይጦች ወራት ነው እድሜያቸው። ስለዚህ አሰልጥነህ እንኳን ወራት ቢበዛ እነኚህ ላብራቶሪ ውስጥ የሚጠቀሙባቸው አይጦች እስከ 2 ዓመት እንደዚህ የሚኖሩ ናቸው። ስለዚህ ስልጠናው 9 ወር ፈጅቶ ምንም ሳትጠቀምባቸው ይሞታሉ ማለት ነው። እነኚህ ግን በአማካኝ እስከ 8 ዓመት ስለሚኖሩ 9 ወር አሰልጥነሃቸው በደንብ ትጠቀምባቸዋለህ ማለት ነው። እና ምንድነው በገበያ ቋንቋ return to investment ይሉታል። እና ላወጣኸው ወጪ invest ላደረግከው በቂ ትርፍ ለማግኘት ማለት ነው። ስለዚህ ላወጣኸው ወጪ ታገኝበታለህ። 8 ዓመት ካገለገሉ በጣም ጥሩ አገልግሎት ይሰጡሃል ማለት ነው። እና የማሽተት ችሎታቸው ብቻ ሳይሆን ብዙ ነገሮች ነው የታዩት። አንደኛ ስትይዛቸውም የሚያስቸግሩ አይደሉም። እነዛኞቹን ለማልመድ ይቸግራል። የዱር ስለሆኑ እንደዚህ ልትይዛቸውም አትችልም። ቱር ብለው ነው የሚያመልጡት። እነኚህ ግን እንደፈለግክ ትይዛቸዋለህ፣ ምንም አያስቸግሩም፣ ለማሰልጠን አይከብዱም። በዛ ላይ ረዥም እድሜ ይኖራሉ፣ ለማኖርም አይከብዱም። ዋጋቸውም ይሄን ያህል ውድ አይደለም። ለምሳሌ የሰለጠነ ውሻ በትንሹ 30 ሺህ ዩሮ ነው የሚገዛው። እነኝህን ግን አሰልጥነን ብንሸጣቸው ከ5,000 ዩሮ በላይ አያወጡም። እና እነኚህ ነገሮች ናቸው የሚያስመርጣቸው ማለት ነው። ያው የኛ ባልደረቦቻችን ናቸው። ምክንያቱም እነሱ ባይኖሩ እኮ እኛ እዚህም ልንሰራ አንመጣም። ስለዚህ እኛ እንደ ባልደረቦቻችን ነው የምንቆጥራቸው፣ እንደዛም ቆጥረን ነው የምንንከባከባቸው። ምግባቸውን በሚያስፈልጋቸው ምግብ እንሰጣለን። የሕክምና ምርመራ በየወቅቱ ይደረግላቸዋል። ቤታቸውን እናጸዳለን። እና እኛ የላብራቶሪ ባለሙያ ነው የምንላቸው። አይ ብዙ አይደለም። ዋናው ለማሰልጠን የሚወጣው ወጪ ነው እንጂ ከባዱ ከዛ በኋላ ለማኖር በወር እኛ ጋር አሁን ሰባት አይጦች ነው ያሉት። ለሰባቱ አይጦች በወር እስከ 10,000 ብር ቢወጣ ነው። ከዛ በላይ
እንግዲህ ስለተቀበላችሁን በጣም እናመሰግናለን። እግዚአብሔር ይስጥልን። አሜን። እግዚአብሔር ይስጥልን። መልካም ጊዜ። እሺ፣ thank you። ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችንን በዚህ ያጠናቀናል። ዛሬ ያቀረብንላችሁ ፕሮግራም በአህሪ ከሚሰሩ የምርምር ዘርፎች መካከል አንዱ የቱበርክሎሲስ ምርምር ነው። በዚህ በቲቢ ምርምር ዙሪያ ትልቅ እገዛ የሚያደርጉት ደግሞ የአፖፖ ፕሮጀክት አይጦች ምርምር ነበረ። ስለዚህ ከባለሙያዎቹ ጋርና ውስጥም ገብተን ደግሞ ምርምሩን እንዴት ያደርጋሉ አይጦቹ፣ ውጤትንስ እንዴት ይሰጣሉ የሚለውን ሀሳብ ነበር ስናቀርብላችሁ የነበረው። አብራችሁን ስለነበራችሁ አመሰግናለሁ። ይህንን ፕሮግራም እንድናዘጋጅም ትልቁን አስተዋጽኦ ያደረገልንን አህሪን ወይም አርማወር ሃንሰን የምርምር ኢንስቲትዩትን ከልብ አድርገን እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሆንላችሁ።